ንስሐ እቀበላለሁ።
አይ አሪፍ። እንደዛ ከሆነ እኛ ምን መጣልን አንተ ጋር?
አይ ይከብደኛል ያንተ please።
እኔ የምልህ ከሰሞኑ የሆነ ያው social media ላይ ምናምን active አልነበርኩም፣ አንተ ታውቃለህ። እና አንድ ቪዲዮ ነበረ በሰማይ ላይ የእመቤታችን እንትን ይሄ ምንድን ነው የእመቤታችን የቅድስት ድንግል ማርያም እንትን ታየ ብለው ብዙ ሰዎች የሆነ ቪዲዮ share ሲያደርጉ ተመለከትኩ እና እውነት ነው እንደዚህ ነገሮችን በጣም ስመለከት ነበረ። በጣም ተገርሜ ነበር።
አይገርምህም? እኔ አላየሁም። አንተ ያየኸውን እኔ ቲክቶክ ላይ ያለውኝ ግን አላየሁም። አይገርምህም?
ኃጢአትሽ እኮ ነው።
እኔ የሚገርምህ እንደዚህ በራእይ ምናምን አላምንም። እኔ በምን አምናለሁ መሰለህ? በበጎ ምግባር በቃ ከቻልክ መጾም፣ መጸለይ፣ መስገድ፣ ማስቀደስ። በቃ ምን ይላል መሰለህ ዮሐንስ አፈወርቅ፣ ተአምራትን ከሚያደርግ ጻድቅ ይልቅ ስለ ኃጢአቱ የሚናዘዝ ኃጢአተኛ እጅግ ታላቅ ነው ይላል ሲናገር መጽሐፍ።
እግዚአብሔር ታምርን እንደሚያደርግ በዚህ አጋጣሚ መርሳት የለብንም። በእርግጥ ግን አንዳንዴ ታስታውስ ከነበረ አንዴ ጥምቀት ደርሶ ይሄ social media በጣም አስቸጋሪ ነው። ያው በተለይ እዚህ platform ላይ ላላቸው አይነገርም እና የመጥምቀ መለኮት የቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስን ሲያጠምቅ ያለበትን የተቀደሰ ስዕል ራሱን በ shadow አድርገው ጨረቃ ላይ አድርገውት በጥምቀት የመጥምቁ ዮሐንስ ታምር ተገለጠ ለቀው ምስኪን የሆኑ ሰዎች በጣም share እያደረጉ ምናምን ሲያወሩበት ነበረ እና እርግጥ ነው እግዚአብሔር ታምርን ያደርጋል። ግን ምናልባት አሁንም በ social media ላይ አንዳንድ ጊዜ የሚመላለሱ ነገሮች እውነተኝነታቸውን ትንሽ ሰዎች ምክንያት የሆኑ አረጋግጠው እንዲያውቋቸው እንዲከታተሏቸው በሚል ነው እንጂ እኔ ያው እግዚአብሔር ታምር እንደሚያደርግ እንኳን አምናለሁ። ጻድቃኔ ማርያም ሄደህ ታውቃለህ?
አንተ ያኔ ተማሪ እያለህ ነበር እኔ የሄድኩት። የሚገርም
ሄደህ አታውቅም። ተው ተው፣ ሄደህ
ገና የዛ ሰዓት አንተ ኳስ የተጫወትክ ምናምን በነበርክበት ሰዓት ላይ ነበር እኔ ደርሼ የመጣሁት።
በስንት ዓመት ነበር የምንለያየው?
Okay፣ ማለት ልዩነታችን በእውቀት ከሆነ በጣም ረጅም ነው እድሜውን የምንቆጥረው በእውቀት ከሆነ። በመንፈሳዊ ሕይወት ምናምን ከሆነ ሩቅ ነን። በመንፈሳዊ ሕይወት ከሆነ እድሜ የሚቆጠረው በመንፈሳዊ እውቀት።
ስማ፣ አሁን እውነት ሄደህ ጻድቃኔ ማርያም እውነት እውነት
የሚገርምህ 15 ቀን ቆይቼበታለሁ እዛ።
መቼ ሄደህ?
የዩኒቨርሲቲ ተማሪ ሆኜ፣ ሁለተኛ ዓመት የዩኒቨርሲቲ ተማሪ ሆኜ ወደ ሶስተኛ ዓመት ስገባ ሄጄ ነበር።
ስንት ዓመተ ምህረት ነው?
2008 ላይ።
ኦ፣ ከኛ ቀጥሎ ነው አንተ የሄድከው። ይገርማል። እኛ 2007 ዓመተ ምህረት ላይ ጻድቃኔ ማርያም ሄደን ነበረ።
እኔ ዛን ሰዓት freshman ተማሪ ነኝ ዩኒቨርሲቲ፣ ያውም እብድ freshman ተማሪ።
አይ ዩኒቨርሲቲ ሆነ በነገራችን ላይ እዛ ገዳም መሄድ ራሱ በጣም የሚደነቅ ነው። ምክንያቱም ያው ዩኒቨርሲቲ በተለይ campus life ላይ አሁን ነው ልደት። በነገራችን ላይ አሁን ነው ሰዎች በጣም መንፈሳዊ ህይወትን exercise እያደረጉ ያሉ እንጂ ከዚህ በፊት በተለይ የካምፓስ ህይወትን የሚጀምሩ ሰዎች በአጠቃላይ መጠጣት፣ ይሄ መውጣት፣ መጨፈር ምናምን እዛ ህይወት ላይ ብዙ ጊዜ focus የሚያደርጉት እና በእውነት ከጨለማ ወደ ብርሃን ያሸጋገረ አምላክ ስሙ የተመሰገነ ይሁን።
ስራው ድንቅ ነው። ስራው ድንቅ ነው። ስራው ድንቅ ነው። ስራው ድንቅ ነው። የኔን ህይወት የቀየረች እመቤቴ ያንተንም ትቀይርልህ።
አልተቀየረም?
ታዲያ ተቀይሯል። ግልጽ እኮ ነው።
እኮ ትቸኩላለህ። እኔ እኮ አልተቀየረም ለማለት ተው ልደት፣ በዓይኔ ያየውን ነገር ተው፣ ግድ የለም።
ኧረ
ቅድስና እኮ በፊት ተገልጧል።
በጣም በጣም። የት ነው ማለት የሄድከው? እኔም እዛ ቦታ ሄጄ ቆሜ ልጸልይ እስኪ እንዲህ ፈጣን ከሆነ።
እውነት ጻድቃኔ ማርያም ነው። እውነት እውነት። እኔ በነገራችን ላይ በዚህ አጋጣሚ እኔ ጻድቃኔ ማርያም ልደት እኔ እናንተ በጣም ብዙ አውርተናል። በጣም እዛ ቦታ በጣም ብዙ ታምር ተደርጎልኛል። በክርስቶስ እናት በድንግል ማርያም በእርሷ ምልጃ ብዙ ነገሮች ተሳክቶልኛል እና ከኃጢአት በስተቀር እስካሁን ሰዓት ድረስ ጌታዬ ኢየሱስ ክርስቶስ በእናቱ በቅድስት ድንግል ማርያም ምልጃ ከኃጢአት በስተቀር እስካሁን የልቤ መሻት ፈጽሞልኛል። እኔ እስከዛሬ እግዚአብሔር አላደረገልኝም የምለው ነገር የለም እና ጻድቃኔ ማርያም በጣም የሚለይ ቦታ ነው። በእውነት በጣም የሚለይ ቦታ። በቃ እኔ ያልሄዳችሁ ሰዎች ሄዳችሁ እንደው ብታዩት ሱባኤ ብትይዙበት በጣም ደስ የሚል ቦታ ነው። ብቻ ጠይቃችኋት የምታሳፈራችሁ ነገር የለም። በተለይ የተጨነቃችሁ ሰዎች ጭንቀትን እንደ ድንግል ማርያም የሚያውቅ የለም። 3 ዓመት ከ6 ወር ልጇን ክርስቶስን ታቅፋ በግብፅ በረሃ ተንከራታ ጭንቀትን ከማንም የበለጠ ትረዳለች እመብርሃንና በተለይ የጨነቃችሁ ሰዎች በስመ አብ እግዚአብሔር በቃ ጻድቃኔ ማርያም ሄዳችሁ ጭንቀታችሁን ንገሯት፣ ንገሯት ይፈታል። እኔ እንግዲህ እንደምታዩት እነ ልደት እስከሚመሰክሩ ድረስ ብዙ ችግር ይቀሉ በእውነቱ።
እኔ ነኝ አሁን፣ እኔ አሁን ከብዶኛል እና እኔ ከእንጦጦ ማርያም ውጭ በእርግጥ ብዙ እንትን እንጦጦ ኪዳነ ምሕረት ነው የሚሄደው። ጻድቃኔ ማርያም ሄጃለሁ። በጣም ጥሩ ቦታ ነው። ምንም ቦታው በተለይ በተለይ ለጾም፣ ለጸሎት፣ ለሱባኤ የሚሆን ቦታ ነው። በጣም በተለይ በሰው በሚበዛበት ሰዓት ሳይሆን በሌላው ጊዜ ብትሄዱ ምናምን፣ ከበዓለ 50 ውጭ ባለው ጊዜያቶች ብትሄዱ በጣም የሚገርም ቦታ ነው።
ፍልሰታ ላይ።
ፍልሰታ ላይ በጣም ሰው ይበዛል ይመስለኛል እንደ ድሮ ከሆነ።
በጣም። አሁን ለምን አትሄድም ጻድቃኔ? በእውነት እውነት።
አሁን ሱባኤው ይለቃ፣ እዚሁ ጀመርኩበት ቦታ ልጨርስ።
እሱ ይቻላል፣ ግን ያው ኃጢአት አይደለም ደርሰህ ብትመጣ ብዬ ነው።
አረ ሄዳለው ሄዳለው። አንዳንድ ጊዜ እግዚአብሔር በሕይወታችን በማን በኩል ምን እንደሚያደርግልን አናውቅም። እና የበረከት እንደዚህ አይነት ትልልቅ ቦታዎች ላይማ በተለይ ኩኬለሽ፣ ጻድቃኔ፣ እንደዚህ ደብረ ሊባኖስ፣ ዝቋላ እኚህ ቦታዎች በጣም ረጅም ጊዜ የተቆየባቸው፣ እድሜያቸው ረዘመ፣ ብዙ ቅዱሳን አባቶች ያሉበት ቦታ የሚገርመው በተለይ በተለይ እኔ ድሮ ገዳም ሲባል አይኔ ላይ የሚመጣ የጻድቃኔ ነው።
ትክክል።
አሁን እንደ ሰሚነሽ እንደ ስውሯ ማርያም ከመባላቸው በፊት ለዘመናት የምናውቀው ቦታ ግሸን፣ ጻድቃኔ እንደዚህ እንደዚህ አይነት ቦታዎች ናቸው። አሁን ግን ሰው በብዛት እነዚህን ቦታዎች እየረሳ እየረሳ የሆነ ነገር የሚገንበት ቦታ ነው ሰው የሚበዛው።
አይ ይሄ አስቸጋሪ ነገር ነው እኮ ሰው በእርግጥ ያው የእግዚአብሔር ቃል ኪዳኑን ብዙ ስለሆነ በቅዱሳኑ ያደረገውም ገና ያው ቅዱስ ዮሐንስ በወንጌሉ እንደተናገረው ጌታችን ኢየሱስ ገና ያደረገው ሌላም ብዙ አለ። እያንዳንዱ በእያንዳንዱ ቢነገር ይህች ራሱ ምድር ባልበቃች ነበር ይላል እና በእርግጥ ለአምላካችን እግዚአብሔር የሰጠው ቃል ኪዳን እልፍ ቢሆንም የማያልቅ ቢሆንም ነገር ግን አንዳንድ ጊዜ እኛ ጋር ትንሽ ወረተኝነት አለ እና በተለይ ክርስቲያን የሆናችሁ እህቶች ወንድሞች ትንሽ ከስሜት ራቅ ብላችሁ ለነፍሳችሁ የሚያስፈልጋትን ቦታ ምንድን ነበረ መዝሙሩ ራሱ? ኧረ ጠፋኝ በእናትህ። ነፍሴን አገሯን አሳየኋት፣ ነፍሴን አገሯን
አለሟን አሳየኋት። ይሄ እኮ እኚህ እኮ መዝሙሮች እኮ ያንቺ ናቸው እኮ።
ምን ይደረግ እ?
ከአዘማመር ግሬስ ጋር ምናምን እ? እኔ በቃ ወንጌሉ ላይ ነኝ በብዛት።
አይተው
ዶግማው
እሱ አሁን በጣም ብዙ ሰዎች በውስጥ መስመር ልደት ያበላሸውን ትምህርት እባክህ please ናና ከእንደገና revise አድርግልን፣ በጣም ብዙ ነገሮች ላይ ግራ ጋብቶናል ምናምን ብለውኛል።
ደግሞ መጣሽ ያስተካከልኩትን ልታፈርሽብኝ የገነባሁትን። አንዱ ስሎኛ አይተኸዋል?
በጣም ይገርም እ?
አንዱ ስሎኛ አይተኸዋል?
ምኑ?
ሳለኝና ስዕል እኔን በስዕል መልክ ስሎኝ።
በስመ አብ በስመ አብ። ኧረ በእናትህ አለ እሱ ነገር እስቲ በትልቁ ላደርግ በእናትህ እስቲ አሳየኝ።
ዛሬ የለኝም፣ ማርያምን የለኝም። Screenshot አለ።
በቅዱስ ሚካኤል በስመ አብ።
ምን አይነት ክፉ ሰው ነው! የአንተ ተማሪ ነው በእርግጠኝነት።
አረ በጣም እግዚአብሔር ጸጋውን ያብዛል። ማለት እንዴ በጣም የሚገርም አድርጎ እኮ ነው የሳለ። እኔ በጣም ነው የሳብኩት።
ፀጉሬ አይኑ እንደገባ አውቃለሁ።
እግዚአብሔር
የእሱ ግን ይለያል። በጣም ፕሮቴስታንት ነው እንዴ ልጁ?
ጭራሽ ከፊት ለፊት ጸጉር እንዳይኖር አድርጎ ነው የሳለው። ግን በጣም ታስፈራለህ እንደዛ። በቻልከው አቅም እኔ ከፊት ለፊት ያለችውን የቀረችውን ጸጉር ተንከባከባት። እኔ ስዕሉ ላይ እንዳየው ከሆነ ታስፈራለህ።
ዘመኑ የመላጦች ነው ሲባል ተጽናናው እንጂ።
ምንም የመላጦች አይደለም። ወይ መድኃኒዓለም፣ ዘመኑ የመላጦች፣ ዘመኑ እንደውም የወፍራሞች ነው።
ያ።
እሺ ምንድን ነው በቀለ መተለን መጥቆራ ያለበት ሄዳችሁ አንግሳችሁ ምንድን ነው? እሺ የምትለን በቀለ ገበየው እንዴ brother፣ ኧረ ተው ተው እንጨዋወትበት ነው። ከስር ሆናችሁ ይሄ ምንድን ነው ይሄ negative የሆነ ነገር ካልጻፋችሁ ደስ ያላችሁ። አንዲት እህት አሁን ከስር መጣችና እንደው ስታስጠላኝ አለች። እኔ መድኃኒዓለም እኔ ይወቅላት፣ እኔ ምን አድርጌ እንግዲህ እንዳስቀየምኳት እንዴ! እውነትም ገበየው በጣም ራሱ በጣም ይናፈቃል እኮ፣ እውነቴን ነው የምላችሁ። እንዴ በጣም ይሄ መጽሐፍ ቅዱስ እየገለጠን የምንወያያቸው ውይይቶች፣ የምናነሳቸው ሀሳቦች፣ የምንወያይባቸው topic ኦች ራሱ በጣም የሚናፈቁ ናቸው። እና ሁላችሁንም ዛሬ በድጋሚ ስላገኘኋችሁ በጣም ደስ ብሎኛል። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ሁላችሁንም አይደለም፣ አንዳንዶቻችሁ please እነዚህ negative ነገር አትጻፉ። እነዚህን ነገር አልፎበታል። አንዴ ምን ገጠመኝ መሰላችሁ? አንድ ቦታ ላይ ተቀምጫለሁ እና የሆኑ ሰዎች ናቸው። በጣም ደስ ደስ የሚል ቆንጆ ቆንጆ ልጆች ያሏቸው፣ ቆንጆ ቆንጆ ልጆች ያሏቸው እንትኖች ናቸው፣ ፕሮቴስታንቶች ናቸው። እኔ በዚህ አጋጣሚ ልጅ በጣም ነው የምወደው እና ልክ እኔን ሲመለከቱ ምን አደረጉ መስሏቸው? የትዝታውን የሆነ እኔ ምን ብቻ ትዝታው አለበት እና ምን እንደሆነ አላውቅም፣ የሆነ ነገር ከፈቱ እና ስልኩን እንግዲህ ለዛች ሴት አይታያትም እኮ፣ ስልኩን ወደ እኔ አዙሮ እንዲህ ነገር ይላሉ። እባካችሁ ፕሮቴስታንትም ኦርቶዶክስም የሆነ እህቶች ወንድሞች በመበሻሸቅ ጊዜያችሁን አታባክኑ። ሰዎችን በማብሸቅ የምንሰብከው ክርስቶስ የለንም፣ በፍቅር እንጂ። እንዴ አሁን እኔ ትዝታው እኮ በነገራችን ላይ ትዝታው ወንድማችን ነው። ትዝታውን እኛ በክርስቶስ ፍቅር እንወደዋለን። አለቀ። በክርስቶስ ፍቅር እንወደዋለን። ትዝታውን ሲያይ ደሙ የሚፈላበት ኦርቶዶክስ የለም። እውነት እንደው ከንፈሩን የሚመጥ እንጂ፣ እንደው በቃ እንደው ክርስቶስ ወደ ቤቱ ይመልሰው ብሎ ከንፈሩን የሚመጥለት ክርስቲያን እንጂ፣ ከንፈሩን የሚመጥ ኦርቶዶክስ እንጂ፣ ትዝታውን በጥላቻ የሚመለከት እንዲህ ካላረግ ነው የሚል ኦርቶዶክስ የለም። ከሆነም እርሱስ በቃ ስህተት ነው። እና ይሄ negative የሆነ ነገር please አቁሙ። እሺ፣ ይሄ በቃ ፈሌን ስታገኙት በፍቅር አውሩት ምናምን። እኔ በተለይ ፕሮቴስታንት የሆናችሁ እህቶች ወንድሞች መንገድ ላይ ስታገኙኝ አትገላምጡኝ። እንዴ ልደት ገጥሞ አያውቅም። እግዚአብሔርን እኔ የሆነ ምግብ ቤት ስገባ ምናምን ክርስቲያን የሆኑ ኦርቶዶክስ የሆኑ እህቶች ወንድሞችና ፕሮቴስታንት የሆኑ ሰዎች የሚያዩኝ አስተያየት ይለያያል። ለምን እንደሆነ አላውቅም። ገና ልክ ስገባ እንዲህ እንዲህ የሆነ ነገር እ እውነቴን እኮ ነው።
ኮስተርተር ይበዛል።
በፍቅር እንዲህ እዛም ሻይም ስንጠጣ እኮ ቁጭ ብለን ብናወራ በቃ ልክ ገና ስንመጣ እኔ አሁን አንዴ ምን ገጥሞኛል መሰለ፣ በ church ውስጥ አገልጋይ የሆነ አንድ prophet የሆነ ሰው፣ ስሙን አላውቀውም እና prophet ነው እና መጣና ሰላም ሲለኝ እኔ ደስ አለኝ። ሰላም እንዳለኝ እስኪ please ቁጭ በል prophet፣ እስኪ አንዳንድ መጽሐፍ ቅዱስ ሀሳቦችን እስኪ please አንስተን እናውራ ምናምን ስለው ከአንዳንድ ነው በቃ የጮኸብኝ። አንተ ሲጀመር ውስጥ ያለው ጥላቻ ምናምን። እባካችሁ እንደዚህ በመባባል ጊዜ አንፍጅ። አሁን እንግዲህ አለ፣ እኔ ረዥም ሰዓት አልይዝ። እኔ በጣም ነው የምወዳችሁ ፕሮቴስታንት እህት ወንድሞቼ፣ እናንተን የምወዳችሁ ለወረት ለማስመሰል ወይ ለሌላ ነገር አይደለም። እምወዳችሁ ግዴታ እናንተን የመውደድ ግዴታ ስላለብኝ፣ ምክንያቱም ያዳነኝ የእምነቴ ጀማሪና ፈጻሚ የሆነው ክርስቶስ ኢየሱስ በመስቀል ላይ ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለኔ እና ለሌሎች ኦርቶዶክሳውያን ብቻ ሳይሆን ለዓለም ሁሉ ነው፣ ለእናንተም ጭምር። So የወደደኝ ጌታ ይወዳችኋል። ስለዚህ እኔም እንደ አባቴ እወዳችኋለሁ እናንተ። እና ይሄ ገና ይሄ ልክ ፕሮቴስታንት የሆናችሁ ሰዎች ልክ መታችሁ comment section ላይ እንትን የተክልዬ ተቅማጥ ምናምን አትበሉ please። በቃ ይሄ በጣም ይሄ ኋላ ቀር የሆነ ነገር ነው። ይልቁኑ በፍቅር አንዳንድ ሀሳቦችን እያነሳን እናውራ። እንደዛ ይሻላል። እንደዛ ነው የሚያምርብን። ቡራ እንዴት አለ? ለትሻ ቡራን ታውቀዋለህ አይደል?
ሚዲያ ላይ
አለሁ አለሁ። እንዴት ናችሁ? ሁለታችሁንም በጣም ነው የማከብራችሁ። እውነት ሁለት በጣም የምወዳችሁ ወንድሞቻችን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ልደትዬም ፈለገም እጅግ በጣም ነው የማከብራችሁ ወንድሞቼ። እኔ በጣም ደህና ነኝ፣ ክብሩ ይስፋ እግዚአብሔር ይመስገን።
ቡራዬ እንኳን ደህና መጣልን። እኛም በጣም በጣም ከምንወዳቸው social media ላይ ካሉ ወንድሞች መካከል አንዱ አንተ ነህ።
እንኳን ደህና እንኳን ደህና ቆያችሁ።
ብሩክን ታውቁታላችሁ በዜናዎች እ? ለትሻ ቡራ ከልደት ጋር friend ናችሁ ወይስ?
እንኳን ደህና ከልደት ጋር ጓደኛሞች ነን። Actually follow አደርገዋለሁ። በጣም ነው የማከብረው፣ በጣም ነው የማደንቀው።
በዛኛው ብሩኬ ይሄ ሁለተኛ account ነው እንዴ?
ወይ አዎ ይሄ አዲሱ account እኮ ነው።
ያኛውን ነው አየን የማውቀው። በዛኛው ነበር የምከታተለው የነበረው።
Okay።
ያኛው
እኔ ደግሞ ይሄኛውን account ነው ማለት።
አዎ ይቅርታ ስልክ ገብቶ። አዎ ያኛው በቃ በዛ በሮባ ምክንያት የተዘጋ ጊዜ እንደ አዲስ ከፍተን ነው።
እኔ ደግሞ
ጥሩ እየሄደ ነው፣ እግዚአብሔር ይመስገን። ልደትዬ በጣም አሪፍ ነው። በዛም follow አደርግሃለሁ። እንዴ በጣም ነው የምወዳችሁ ሁለታችሁ እጅግ በጣም።
ይሄ አይ ኦ ብሩኬ፣ እኔም በጣም ስራዎች በስመ አብ ለቤተክርስቲያን ያለ የምትሰራቸው እያንዳንዱ ነገሮች በጣም ነው ደስ የሚሉት። እግዚአብሔር ያበርታ፣ እግዚአብሔር ጸጋውን ያብዛልህ። ድንግል ማርያም ትጠብቅ በእውነት።
አሜን አሜን አሜን። ልደትዬ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ፈለገዬም በጣም ነው የማደንቅህ አንተንም በምትሰራቸው ነገሮች ሁሉ እጅግ በጣም አድናቂ ነኝ። በምታደርጋቸው ጥሩ ነገሮች ሁሉ በእውነት ህዝብን የሚያራርቅ ሳይሆን ህዝብን የሚያቀራርብ ነገር የምትሰራቸው ስራዎች በጣም ደስ ይሉኛል። በጣም በፍቅር ነው የማያቸው የምወዳቸው።
ቡራዬ በጣም ነው የምናመሰግነው። የእኔ አባት ሲኖትራክ ነው ምናምን የሚባል ነገር ሰምተናል።
ተማሪ ነው።
ለእኔና ለልደት ዝም ብላችሁ በዱቤ አንድ ሲኖትራክ ስጡ።
ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። አሁን ፈለገ ባነሳው ሀሳብ ላይም በሃይማኖቶች መካከል ያለው ልዩነት ልዩነት ነው። ሶቤት የታወቀ ነው ልዩነት እንዳለን፣ ግን ልዩነታችን ላይ ተከባብረን ብንሰራ የሚለውን ሀሳብ በጣም ነው የምደግፈው። አብረን የምንኖር ሰዎች እስከሆንን ድረስ ብሽሽቅ የትም አያደርሰንም ብዬ አስባለሁ። በዛ ላይ ደግሞ በርትተን ብንሰራበት እጅግ በጣም ደስ ይለኛል። ከዚህ በፊትም እኔም አንድ ቪዲዮ ሰርቼ ነበረ በነበረው ሁኔታ ላይ በደንብ ይገልጸዋል ብዬ አስባለሁ። ያንንም ሀሳብ በመጥፎ ሁኔታ የተረዱብኝ ሰዎች አሉ። ግን it's okay ለጥሩ ነገር እንደሆነ ልትረዱ ትፈልጋለሁ። በተጨማሪ ፈለገ ከእናንተ ሀሳብ ጋር የሚያያዝ ላይሆን ይችላል፣ ግን ከፈቀድክልኝ አንድ ሀሳብ ብናገር ደስ ይለኛል።
ይቻላል።
እሺ ከሰሞኑን እንግዲህ ያው ይታወቃል የዮርዳኖስ ጉዳይ issue ሆኖ በጣም የተዘዋወረ ነውና እዛ ላይ አንድ ነገር መናገር እፈልጋለሁ። ከዚህ በፊት ብዙ ቪዲዮ ሰርቼ ነበረ እንደተባለው በዛኛው account ብዙ እንመላለስ ነበር ከልጅቷና በዙሪያዋ ካሉ ሰዎች አካባቢ ከነበሩ ሰዎች እና በእውነት አልጠበኩትም። ያልጠበኩት ምክንያት ደግሞ እንደዚህ አይነት ነገር ላይ የሚሰራ ከስድስት ከሰባት ጊዜ በላይ social media ላይ ወጥቶ ቀጥታ ጥያቄ የቀረበለት ሰው በዚህ መልኩ ችላ ብሎ እንደዚህ አይነት ነገር ይሰራል ብዬ ስላላሰብኩ ነበር። ከዚህ በፊት አንድ ቪዲዮ ሰርቼ ነበርና ያሉት ሶስት evidence ኦችን ነበር የተመለከትኩት። በእነሱ ምክንያት ላይሆን ይችላል የሚል ሀሳብ ሳይሆን ግን እንስማት የሚል ሀሳብ አራምጄ ነበር። ግን እዚህ social media ላይ በጣም የሚከታተሉኝ ሰዎች ያለኝ information less እንደሆነ አውቀው ላኩልኝና በተመለከትኩት ነገር እጅግ በጣም ነው ያዘንኩት። በዚህ መጠን እዚህ social media ላይ የሚሰራ ለሴቶች መብት fight አደርጋለሁ ብላ የምታስብ አንድ ሴት በዚህ ልክ ልቅ ትወርዳለች ብዬ አላሰብኩም ነበር። ቢያንስ በጣም ትደበቃለች፣ ከ shadow ጀርባ ትሆናለች ብዬ አስቤ ነበር። ግን መድኃኒዓለም ሲያጋልጣት በዚህ መልኩ ታይታለች። እና አንድ ነገር observe እንድናደርግ የምፈልገው ነገር ይሄ ideology ለኢትዮጵያኖች አያዋጣም። ብዙ ለሴቶች መብት የሚከራከሩ በ history ም ብንመለከት በጣም ብዙዎች አሉ። ይህ ነገር እንደተጠለፈ አንስቼ ደግሞ ብዙ ቪዲዮዎች ሰርቻለሁ። አሁንም ለሴቶች ማስተላለፍ፣ እህቶቻችን ማስተላለፍ ፈልገው ነገር ጥቃታችሁ ጥቃታችን ነው። በጣም ነው የሚያመን። እኔ ሴት ልጅ አለችኝ እና በጣም ነው የሚያመኝ በተመለከትኩኝ ጊዜ። ግን ይህን ነገር fight የሚደረገው በእንደዚህ አይነት አጀንዳ ውስጥ በተለጠፉ ሰዎች ምክንያት አይደለም። በቃ ሴቶች ለራሳቸው ሊቆሙ ይገባል። እንደዚህ አይነት አጀንዳ ያላቸው ሰዎች ደግሞ identify ሊሆኑ ይገባቸዋል። በዙሪያቸው ያሉት ሴቶች ደግሞ አሁንም ራሳቸውን ያጥሩ፣ አሁንም ወደ ውስጣቸው ይመልከቱ። ለአንድ ሳምንት ብቻ ጮኸን የምናቆምበት ሁኔታ አይደለም ያለንበት ሁኔታ። ልክ እንደሌላው አጀንዳ እንደዚህ አንድ ወር ምናምን ተወርቶ የሚያልቅ ሁኔታ አይደለም። ብዙ evidence ኦች ይመጡልናል እኮ፣ ይታያሉ፣ ይላኩ። አሁን ከህግ አንጻር ያለውን ሁኔታ፣ sorry ስልክ ገብቶብኝ ነው። ከህግ አንጻር ያለውን ሁኔታ ስለምናቅ ነው እንጂ ዝም ያልነው። በጣም ብዙ ነገሮች ይላኩልናል። እንደ አንድ ሃይማኖታዊ ሀገር ራሳችንን protect ልናደርግ ይገባል። Identify እናርግ። እኔ በእውነት ከሶስት እና ከአራት ልጆች በላይ አስጠናለሁ። አሁን አሜሪካን ሀገር ያሉ ልጆች ቤተሰቦች፣ አሜሪካን ሀገር የሚገኙ ቤተሰቦች ልጆቻቸውን በቤት ውስጥ ማስተማር ሁሉም ጀምረው ነበር። ምክንያቱም ባይደን ባመጣቸው ትምህርት ቤት ውስጥ በሚደረጉ አዳዲስ ህጎች ምክንያት እንዳለ ኢትዮጵያኖችና ኤርትራውያኖች ለልጆቻቸው ፈርተው home school ነበር የሚያደርጉት። አሁን ትራምፕ ከመጣ በኋላ ነገሮችን እያስተካከለው ስለመጣ ልጆቻቸውን ወደ ትምህርት ቤት እየመለሷቸው ነው፣ እንዲማሩ እያደረጓቸው ነው። ያው በዛው መጠን እኛም ስራችን እየቀነሰ ነው። Of course ግን ጥሩ atmosphere አለ። ይህ situation በባይደን ሁኔታ ቢሆን ኖሮ የት እንደምንደርስ ሁላችንም እናውቀው ነበረ። ነገር ግን አሁንም ሁኔታዎች መጥራታቸው አይቀርም። የተደበቁ ነገሮች እንዳለ በመድኃኒዓለም ፍቃድ አሁንም ገሃድ ይወጣሉ። እነዚህን ነገሮች ግን ለአንድ ወርና ለ2 ወር ብቻ እንደ አጀንዳ ብቻ የምናራመዳቸው ነገሮች መሆን የለባቸውም። እንጠክር፣ አብረን እንስራ። ይህ ነገር ይጠፋል፣ መጥፋቱ አይቀርም። ያው internationally ካለው ሁኔታ አንጻር ማለት ነው። ነገር ግን እንመልከት፣ አሁንም deep down እኔ ነገሮችን ከጀርባቸው ማን እንዳለ እንመልከት እላለሁ። በጣም ለወሰድኩባችሁ ሰዓት በጣም ይቅርታ። Thank you ፈለጌ።